أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የፊቅህ ትምህርት ተከታታዮች በያላችሁበት ሆናችሁ الفقه الميسر في ضوء الكتاب والسنة የምትከታተሉ ሁሉ ዛሬም እንደተለመደው የፊቅህ ትምህርታችን ይቀጥላል። የዛሬው ትምህርታችን የሚነሳው ከሶላተል ጀማዓ ነው። ሶላቱል ጀማዓ በቁርአን በሐዲስ የተወሳ ነው። ወርከዑ ማዕ ራኪዒን የሶላተል ጀማዓን አስፈላጊነት የሚያመለክት ነው። አቂሙ الصلاة የሚለው በተከታታይ የቁርአን አንቀጾች ይህንን ነው የሚያሳዩት። አቂሙ ስገዱ አብራችሁ የሚለው ነገር የሚያመለክተው ከዚህ አኳያ ነው ይላሉ። ከዚህ የበለጠ ግን ለጀማዓ ሰላት የረሱል አለይሂ ሰላቱ ወሰላም ሐዲስ ልዩ ትኩረት ሰጥቶ ወደፊት የምናየው ይሆናል። ጀማዓ ሰላት መስገድ ማለት ምን ማለት ነው? فعل الصلاة في جماعة، أداء الصلاة في جماعة፣ አንድ ላይ ሆኖ ተከማችቶ ሰላትን መተግበር ሰላቱል ጀማዓ ይባላል። ሰላቱል ጀማዓ ብዙ ፈድል አለው። فضلها صلاة الجماعة في المساجد شعيرة عظيمة من شعائر الإسلام. የሰላትን በጀማዓ በመስጊድ ውስጥ መፈጸም ታላላቅ የእስላማዊ መለያ ተግባሮች ከሚባሉት አንዱ ነው። ጀማዓ የተከለከለበት አካባቢ፣ ጀማዓ የሌለበት አካባቢ የእስላም ሸዒራዎች የተከለከሉበት ማለት ነው። የእስላም መለያዎች የታገዱበት ማለት ነው። واتفق المسلمون على أن أداء الصلوات الخمس في المساجد من أعظم الطاعات. ሙስሊሞች ከሰላት ከወጀበ ጀምሮ በመስጂድ በጀማዓ መፈጸም ትላልቅ የዒባዳ ዘርፎች ከሚባሉት አንዱ ነው። فقد شرع الله لهذه الأمة الاجتماع في أوقات معلومة. الله سبحانه وتعالى ለነዚህ ኡመት በተወሰኑ ሰዓቶች እየተሰበሰቡ ሰላትን መስገድ ሌሎችንም የዒባዳ ዘርፎች መፈጸም አላህ ደንግጓል። መሰብሰብ ከተደነገገባቸው የዒባዳ አይነቶች አንዱ ሰለዋቱል ኸምስ ነው። አምስት አውቃት ሰላቶች ናቸው። የጁሙዓ ሰላት፣ የሁለቱ ዒዶች ሰላት፣ የኩሱፍ ሰላት። የኩሱፍ ሰላት ማለት ፀሐይ ስትሸፈን የሚሰገደው ሰላት፣ ፀሐይም ጨረቃም ሰላተል ኩሱፍ ይባላል። አንድ ላይ ሲመጡ ሰላቱል ኩሱፍ ወሰላቱል ኩሱፍ፣ በካፉ የሆነው ለሸምስ ነው፣ በኻ የሆነው ደግሞ ለጨረቃ ነው። ግን አንድ ላይ ካልመጡ ሁለቱም ሰላቱል ኩሱፍ ይባላል ነው። ለዚህ ነው ያለፈው ወይም ኪታቡ ያለፈው። ወአዕዘሙ الاجتماعات وأهمها ከሙስሊሞች ዓለም አቀፍ የሸሪዓዊ ስብሰባዎች ትልቁና ከባዱ الاجتماع في عرفة፣ አረፋ ላይ የሚደረገው ስብሰባ ነው። አረፋ ላይ የሚደረገው ስብሰባ በዓለም አቀፍ ከሚደረጉ እስላማዊ ስብሰባዎች ትልቁ እሱ ነው። ጥሪውን የሚያደርገው አላህ፣ የሚያመቻቸው አላህ፣ ተሳታፊዎችን የሚመርጠው አላህ፣ የሚሳተፉት ደግሞ ሁላቸውም ራሳቸውን ዝቅ አድርገው ሚኒስትሩም ወዚሩም ረኢሱም መርኡሱም ሐሪሱም ሀብታሙም ደሃውም ሴቱም ወንዱም ለዚያ ጥሪ አክብረው የሚመጡበት ትልቁ ስብሰባ፣ እኔ ባለቤት ነኝ እኔ እንዲህ ነኝ የማይልበት። ስለዚህ أعظم الاجتماعات بعرفة الذي يشير إلى وحدة الأمة الإسلامية في عقائدها وعباداتها وشعائر دينها. የአረፋው ስብሰባ በግልጽ ሙስሊሞች በእምነታቸው በአምልኮታቸው እንዲሁም በመለያቸው አንድ መሆናቸውን በይፋ የሚያውጀው የሚያስተባብረው የሚያሳየው የአምልኮ ተግባር ማለት ነው። አይታችኋል። ሁሉም ኢህራም አድርጎ ነው የሚመጣው። ሁሉም የሚናገረው ለበይክ አላሁመ ለበይክ ነው።
ሁሉም አጀንዳው ራሱን ወደ አላህ ማቅረብ ነው። ለአላህ ጉዳዩን አመልክቶ መመለስ ነው። የኔ ሐሳብ ይሁን የኔ ሐሳብ ይሁን ፍትጋ የሌለበት ሰዓቱ የተወሰነ ያን ሰዓት ካላከበርክ ስብሰባው ሊያመልጥህ የሚችለው ማንም ማንን መውቀስ የማይችልበት እነገሌ ስለማይመቻቸው ጊዜው ይተላለፍ የማይባልበት እነጊዜ እነገሌ ስላልፈቀዱ ወደፊት ትንሽ ይቀደም አንድ ቀን ሁለት ቀን ይለወጥ የማይባልበት ትልቁ ነው። وشرعت هذه الاجتماعات العظيمة في الإسلام لأجل مصالح المسلمين. እነዚህ ታላላቅ ስብሰባዎች ከመንደር የጀማዓ ሰላት አንስቶ እስከ አረፋ ስብሰባ ድረስ ያሉት እስላማዊ የአምልኮታዊ ስብሰባዎች የተደነገጉት ለሙስሊሞቹ ጥቅም ሲባል ነው። በሆነች ከተማ ላይ ቁጥራቸው በጣም አነስተኛ የሆኑ ሙስሊሞች ሊኖሩ ይችላሉ። እንግዲህ ሲሰበሰቡ 100 200 የሚሆኑበት ሰፈር አለ አይደል? አንዳንድ ሙስሊም አንዳንድ ከተማ እነዚያ ሙስሊሞች ቁጥራቸው ትንሽ ስለሆኑ ሁልጊዜ ሞራላቸው ይሰማቸዋል። ከመካከላቸው አንዱ ሁለቱ አረፋ መጥቶ ሲቆም ግን ለካን በዓለም ላይ እኔ ነኝ ትልቁ፣ የኔ ቁጥር ነው በቃ ትልቁ ይላል። በዓለም ላይ ቡድን እንበል ወይም ማህበር እንበል ወይም የሆነ ስብስብ፣ ትልቁ ስብስብ የማን ስብስብ ነው? የእስላም ስብስብ። መቼ ነው የተጀመረው? አደም ጋር። አንተ አባልነትን ለምሳሌ አንድ ሀገር ሚኒስተር ወይ እንትን ማነው ረኢስ ያለበት እድር ውስጥ ግባ ብትባል ወይ የሆነ አክሲዮን ውስጥ ግባ ብትባል በጣም ደስ ይላል አይደል? እንዴ እነ ዶክተር ገሌ እኮ ነው ያሉበት አክሲዮኑ ቀላል መሰለህ እንዴ? ማህበሩ ቀላል መሰለህ እንዴ? እነ ገሌ የድሮ ጡረታ የወጡት እኮ ሚኒስትሮች አሉበት። ያንተ ግን ማህበር ማን ያለው? አሽራፍ አኸር ያኒ ኺያሩ ኸልቅላህ አላህ ከፈጠራቸው ሁሉ ምርጥ የሆኑ ሰዎች አንተ ያለበት ነው። منهم محمد صلى الله عليه وسلم موسى وعيسى ነቢያት በጠቅላላ ያንተ አባል ናቸው። አንተ ጋር አንተ እነሱ ጋር ግባ ነው እየተባልክ እየተለመንክ ያለው። እዚህ ስብሰባ ነው የምትገኘው። የነሱን ታሪክ የነሱን ስብሰባ የምታይበት ላይ ነው ተገኝ እየተባለ ጥሪ የሚደረገው። ለነገሩ ጥሪ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። አንድ ትራንስፖርት ምናምን አደናቀፈኝ ምናምን ብሎ አይቀርም። ጥሪው ከደረሰው የአላህ ጥሪ ካለ በምንም በምንም ተንከባሎ ይመጣል። አንዱ በልዩ አውሮፕላን ይመጣል፣ አንዱ ደግሞ በእግሩ ዝክር ብሎ ግን ስብሰባው ላይ እኩል። እንዲያውም ቀደም ብሎ አወል ሰፍ ያኛው ሊሆን ይችላል በእግሩ የመጣው። በፕሮቶኮል የነሱ ነው ምናምን ነው እዚህ ሰፈር አትቅረብ የለም። ፕሮቶኮል ከፈለክ እዚያው ቤት በአጥረ ግቢ። አማ في عرفة አማ في ሚና ወሙዝደሊፋ አበደን። ففيها التواصل بينهم ከጥቅሞቹ አንዱ በራሳቸው ይገናኛሉ፣ ይተዋወቃሉ። መታወቂያው ቀን አየው እዚህ ሚና ላይ ያለው ቀን ምንም ስራ እኮ የለም። 50 ሰው ቁጭ ብለህ ብትተዋወቅ የ50 ሀገር ሰው ታገኛለህ። منها ففيها التواصل بينهم وتفقد بعضهم أحوال بعض አንዱ የሌላውን ህይወት ያጠናል፣ ይከታተላል፣ ይረዳል። وغير ذلك مما يهم الأمة الإسلامية على اختلاف شعوبها وقبائلها። ከዚህም ሌላ ሙስሊሞችን የሚያሳስባቸው በተለያዩ የቋንቋና የአካባቢ ችግሮች ጋር የተያያዙ ሁሉ ሊረዱና መፍትሄ ሊጠቁሙ ሁሉ የሚችሉ ስብሰባዎች ናቸው። كما قال تعالى يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። እዚያ ላይ ሚና ላይ ስትገናኙ፣ አረፋ ላይ ስትገናኙ ቁጭ ብለህ ዝም ብለህ ከለሩን እንኳን ብትቆጥር 10 ሰው 10 አይነት color ትታ የሚገርመው የሆኑ ሰዎች የሆኑ አካባቢ ሰዎች አንድ አይነት ነው መልካቸው። ሌላ ሰፈር ደግሞ እነዚህ ኢንዶኔሲያዎች ናቸው፣ እነዚህ ናይጄሪያዎች ናቸው፣ እነዚህ ኢትዮጵያውያን ናቸው፣ እነዚህ ገሌ ናቸው። ያ ሰላም إن أكرمكم عند الله أتقاكم። የቶቹ ናቸው እዛ ነጮቹ፣ ጥቁሮቹ፣ ቀዮቹ? ላ አላህ ዘንድ ቅርበት ያለው ሰው። وقد حث النبي صلى الله عليه وسلم عليها በጀም በዚህ በመሰባሰብ ላይ وبين فضلها وعظيم أجرها. يا الله سبحانه وتعالى ለጀማዓ ምን ያህል ትልቅ አጅር እንደ ቃል እንደገባ ነብዩ عليه الصلاة والسلام አስተምረዋል። فقال صلى الله عليه وسلم ነብዩ ተናገሩ ምን አሉ? صلاة الجماعة أفضل من صلاة الفرد يعني الفرد ب27 درجة. የጀማዓ صلاة ለብቻ ከሚሰገደው صلاة በምን በ27 እጥፍ ይጨምራል። 27 ሱብሃንአላህ። በ10 ብር የገዛኸውን 70 ብር ትሸጣለህ ታጣራለህ ቢባል ምን ያህል ርቀት ይሄዳል ሰውዬው? 10 10 ብር የገባውን ዕቃ የገዛኸውን ዕቃ 70 70 ትሸጣለህ ብትባል መኪና ያለው ትራንስፖርት ያለው ምናምን በየቀኑ ሐረም ላይ አይሰግድም ብለን አሁን 10 ብር የገዛችሁትን 70 ታጣራላችሁ ብትባሉ በቀን 5 ጊዜ መካተሉ ምን ታደርጉ ትመለሳላችሁ? طيب መስራት አለባችሁ። እንደው ግን አመቺ አግኝተህ አመቺ እድል አግኝተህ ያን ታስመልጣለህ። የመካው ደግሞ እንግዲህ ያው በመቶ ሺህ ነው የሚባዛው። ግድ የለም የሰፈር መስጂድ ላይ የአካባቢ ጀማዓ ላይ ሰዎች መስጂድ ርቋቸው እንግዲህ ምን እናድርግ ይሄ መስጂድ ጉዳይ ራቀንና የት ልንነቅል ነው አሏቸው ነብዩን አለይሂ ሰላቱ ወሰለም። دياركم بني سلمة دياركم تكتب لكم آثاركم አሉ። በኒ ሰሊማዎች እንዳትለቁ። ለምን تكتب لكم آثاركم እርምጃችሁ ይጻፍላችኋል። መራቁ ቅርብ ነው፣ ጥሩ ነው። መስጂድን ራቅ ቀብርን ቀረብ አድርጉ። ቀብር አጠገብ ጂን ይመታኛል ይላል። ከቤት አይሰራም። ቀብር አጠገብ ሲሆን አላቆኝ ተሎ በሉ ነው የሚለው። ሽቅር ለምን ጂን ይመታኛል? ጂን አለ እንዴ ቀብር ጂን ነው የተቀበረው። ቀብር አጠገብ መሆኑ ምን ጥቅም አለው? ጀናዛ ሲገባ ታያለህ፣ ጀናዛ ሲወጣ ታያለህ። እንደው እንዲዞር ስትል ቀብር ሲባል ኦ ቀብር ነገሬ ሁሉ የሞቱበት በተለይ እናቱ ትቀበራለች፣ እዚያ አክስት እዚያ ትቀበራለች። ያ ሰላም እንዲህ ጋጠ ወጥ እንዳትሆን መከላከያ ነው፣ ክትባት ነው። መስጂዶች ራቅ ካሉ ግን ስትመጣ ስትሄድ እንግዲህ እዚያ አጠገቡ መስጂድ ቁጭ ብሎ እዚያ ወጣ ብሎ የሰገደና ከርቀት መጥቶ የሰገደ እኩል አይደለም። خطوات إلى المساجد ስትሄድ ስትመጣ የሚጻፈው አጅር በጣም ከፍተኛ ነው። አንዱ ታዲያ እንዲህ ከሆነማ ራቅ አድርጌ የምትመጣ ከሆነ እኮ ነው አለ። ራቅ ብሎ ከቀረማ ቅርቡ ነው ይሻለናል። ቅርቡ ሰርቶ ቢኖር ይሻላል። አንዳንዱ ራቀኝ ብሎ በዚያው ሊቀር እኮ ነው። አይሰግዱም።
አውሰኝ።
صلاة الجماعة أفضل من صلاة الفرد ب 27 درجة. وقال صلى الله عليه وسلم نبي من يقول صلاة الرجل في الجماعة تضاعف على صلاته في بيته وفي سوقه 25 ضعفا، وذلك أنه نبي عليه الصلاة والسلام بل إلى حديثاته إلى أنه በጀማዓ የሚሰገድ ሰላት ከቤቱ ወይም ሱቁ ውስጥ ከሚሰግደው ሰላት በ25 እጥፍ ይጨምራል አሉና وذلك የጉዳይ የሆነው أنه إذا توضأ فأحسن الوضوء ውዱእ አድርጎ ውዱኡን አሳምሮ ثم خرج إلى المسجد ከዚያ ወደ መስጂድ ሲወጣ لا يخرجه إلا الصلاة صلاة እንጂ ምንም የማያወጣው ሆኖ ሲወጣ لم يخط خطوة إلا رفعت له بها درجة وحط عنه بها خطيئة. በአንዲት እርምጃው አንድ ደረጃ የተጨመረለት አንድ ወንጀል የተሰረዘለት። يا سلام. فإذا صلى لم تزل الملائكة تصلي عليه. ከዚያ መስጊድ ከገባ በኋላ ሲሰግድ መላእክታ በሱ ላይ ሰለዋት ታወርድለታለች። ማዳመ في مصلى መስገጃ ውስጥ እስከተቀመጠ ድረስ፣ እዚያው ቁጭ ብሎ እዚያው እስከቆየ ድረስ፣ መስጊድ እስከቆየ ድረስ። ይሄ ነው እንግዲህ መስጊድ ውስጥ ያለው አጅሩ። በመስጊድ ውስጥ ማሳለፍ ጊዜም ያለው ፋይዳ ይሄ ነው። حكم صلاة الجماعة የጀማዓ ሰላት ብይኑ ምንድነው? የሆነ ብይን ያስፈልገዋል። ግዴታ ነው? ሱና ሙአከድ ነው ወላ መካከል ነገር ነው? እስቲ እንየው። صلاة الجماعة واجبة في الصلوات الخمس አምስት አውቃት ሰላት ላይ ግዴታ የምንለው ነው፣ ዋጅብ ነው። وقد دل على وجوبها الكتاب والسنة ግዴታ ለመሆኑ ቁርአንና ሐዲስ ናቸው ያስረዱት። ከቁርአን ውስጥ وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك። أيوه አንተ አብረሃቸው ከሆንክና ሰላት ልታሰግዳቸው ከቆምክ አለ አላህ የት ላይ? ዘመቻ ላይ፣ ጦርነት ላይ ምን አለ? فلتقم طائفة منهم معك ከነሱ መካከል የተወሰኑ ቡድኖች አንተ ጋር ይቁሙ ይስገዱ። ጦር ላይ ፊት ለፊቱ ጦር እያለ ለየብቻችሁ ስገዱ አልተባለም። ምን አድርጎ አለ? ጀማ ይስገዱ። እንደማን ይጠብቀው? ግማሾች እየጠበቁ ግማሾች ይስገዱ። ያ ሰላም ያ ሰላም። ከዚህ የበለጠ ሌላ ሐዲስ መነገር አያስፈልገውም፣ ሌላ ህግ አያስፈልገውም ለክብደቱ። ሶላት الجماعة በቸልተኝነት እንዳናልፍ የሚያመለክተው ብዙ ማስረጃዎች ማምጣት ይቻላል። ይሄ በጣም አደገኛው ነው። ፊት ለፊቱ ጦር እያለ መጠበቅ እያስፈለገ አዎ በግል መስገድ አይቻልም አይቻልም። ዋናው ጀማ ጋር ነው መስገድ ያለባችሁ። አዎ ዋናው ጀማ ጋር። والأمر للوجوب فلتقم የሚለው አላህ ትቁም ያለው አላህ ግዴታ ነው። وإذا كان ذلك مع الخوف فمع الأمن أولى። በሚያስፈራበት ጊዜ ይሄንን ካለ አላህ በሰላም ጊዜማ የበለጠ ነው አይደል? ومن السنة ይሄንን ግዴታ መሆኑን የሚያሳዩ ሐዲሶች ውስጥ ከነዚህ ከሚያመለክቱ ሐዲሶች ውስጥ የአቡ ሁረይራ ሐዲስ አንዱ ነው ረዲየላሁ ዐንሁ። أثقل الصلاة على المنافقين ለሙናፊቆች የሚከብዱ ሶላቶች በጣም የሚከብዱ ሙናፊቆችን በጣም የሚከብዷቸው ሶላቶች የኢሻ ሶላትና የሱብሂ ሶላት ነው አሉ። ለምን ይከብዳል? ምን ነው የኢሻና የሱብሂ ሶላት ለምን ይከብዳቸዋል? ሙናፊቅ ማለት አስሉ የሚያስመዘግበው ለአላህ ሳይሆን ለሰው ነው። ሰዎች ደግሞ ኢሻና ሱብሂ ላይ አያዩም። ጨለማ ስለሆነ ነገሌ ይሰግዳሉ አይሰግዱም ብለው አያወሩም። ነገሌ አይመጡም ብለው የሚመዘግቡት ከሌሉ ደግሞ አይመጡም። ታዲያ ዘንድሮ ቀኑ ሌሊቱ እንደ ቀን የሆነበት መስጊድ ላይ من اليمين الى اليسار ሁሉም መመዝገብ የሚፈለግበት ላይ ምንድነው የሚያደርጉት? እንደው አሁን እዚህ ከተማ ላይ በተለይ አስቀሉ الصلاة على المنافقين ማን ይመስላችኋል? ብዙም ሂሳብ የሌለበት ሰው ሰውን የማይቆጣጠርበት ኢሻና ሱብሂ ነው። ኧረ ኢሻማ ያልሰገደ በሰፈር በቃ ሆነ ነው። ኢላ ዝጉብኝ ኢላ ጀማዓት ዝጉብኝ ዝጉልኝና ከውጭ ቆልፋችሁ ሁዱ እነሱ ሊሆኑ ይችላሉ። እነዚህ ዝጉብኝ አይፈሩም። አስቀድሞ አዛን ሲደረግ ዝጉብኝ ይወጣሉ። ከዚያ ውጭ ያለ ግን ኢሻ ያልሰገደ አካባቢ ሰው ይሰግዳል ብሎ ማንም አያወራም። አደጋው ማን ላይ ነው? ዙሁር ላይ ማን ይቆጣጠረዋል? ሰገደ አልሰገደ? ምክንያቱም ዒለል አለዋ ምሽዋር ሂጄ ምናምን ሂጄ ተማሪ ላመጣ ኡማን ላመጣ ምናምን في المكتب في المشوار في كذا. على كل النبي عليه الصلاة والسلام ሰዎች የሙናፊቅ ሶላት በጣም የሚከብዳቸው ቢሆን የኢሻና የፈጅር ነው አሉና ወለው يعلمون ሙናፊቆች ቢያውቁ ما فيهما በሁለቱ ሶላቶች ውስጥ ያለውን ክብደት ቢያውቁ ሙናፊቅ ስለማያውቅ ነው እንጂ በሶላት الفجر በሶላት العشاء ያለውን አጅር ቢያውቅ لآتوهما ولو حبوا እየተንቧቹም በመጡ ነበረ፣ እየዳሁ ይመጡ ነበረ። ወለቀድ ሀመምቱ አስቤ ነበር አን አሙር ቢሰላት ሰላት እንዲሰገድ ላዝዝ፣ ፈቱቃም ከዚያ እንዲቆም ሰላት፣ ثم آمر رجلا يصلي بالناس ከዚያ አንድ ሰው ሰውን እንዲያሰግድ ላዝዝ፣ ثم أنطلق معي برجال معهم حزم من حطب إلى قوم لا يشهدون الصلاة فأحرق عليهم بيوتهم بالنار. ከዚያ በኋላ ሰዎችን ይዤ ሄጄ የእሳት ችቦ የያዙ ሰዎችን ይዤ ልሄድ፣ ያንን የእሳት ችቦ ይዤ ሄጄ ምን አደርጋለሁ አሉ። فأحرق بيوت من لا يشهد الجماعة بالنار ጀማ ያልመጡትን ሰዎች ቤት በእሳት ላቃጥላቸው። አላህ ከባድ ነው አይደል? ነብዩ አለይሂ ሰላቱ ወሰላም ሊያቃጥሉት የፈለጉት ያሰቡት የተመኙት ሰው ምን ያህል ከባድ ወንጀል ሊሰራ ነው? ምን ያህል ከባድ መሆኑን ነው የሚያመለክተው። فدل الحديث على وجوب صلاة الجماعة. ይህ ሐዲስ በግልጽ የጀማዓ ሰላት ግዴታ መሆኑን ነው በግልጽ የሚያመለክተው። وذلك لأنه صلى الله عليه وسلم أولا وصف المتخلفين عنها بالنفاق. ጀማዓ ያልመጣን ሰው ሙናፊቅ ነው ማለታቸው የንፍቅና ችግር አለበት ነው። والمتخلف عن السنة لا يعد منافقا. ሱና በነበረ ሱና ተውክ ተብሎ ሙናፊቅ አይባልም ነበር። فدل على أنهم تخلفوا عن واجب. ثانيا ሁለተኛ أنه هم بعقوبتهم على التخلف عنها. እሷ ጋር ባለመገኘታቸው ለመቅጣት ማሰባቸው ግዴታ መሆኑን ያመለክታል። والعقوبة أنما تكون على ترك واجب وإنما منعه من تنفيذ العقوبة لأنه لا يعاقب بالنار إلا الله عز وجل. عقوبة የሚሆነው ቅጣት የሚደነገገው ግዴታ ነገሮች ሲቀሩ ነው። ግዴታ ነገሮች ላይ መቅረት የሚያስቀጣውን ቅጣት መቀጣለሁ ካሉ ግዴታ መሆኑን ያመለክታል። وقيل منعه من ذلك من في البيوت من النساء والذرية الذين لا تجب عليهم صلاة الجماعة. ምናልባትም ሳይተገብሩት የቀሩት ነብዩ አለይሂ ሰላቱ ወሰላም ምን ሊሆን ይችላል? አንደኛ በእሳት የሚቀጣው አላህ ብቻ ስለሆነ ነው ያልቀጡት። አንድ ወይም ደግሞ ያልቀጡበት ሌላው ምክንያቱ እቤት ውስጥ የሚቀሩት ሶላተል ጀማዓ የወጀበባቸው ብቻ ሰዎች ሳይሆኑ እነማንም ይቀራሉ? እዚያ ውስጥ ማን አለ? ህፃናትና ሴቶች አሉ። እነሱ ለምን ይቀጣሉ? እንኳን መቀጣት አይደለም መደንገጥም የለባቸውም። ወሚና ግዴታ መሆኑን ከሚያሳዩ ሐዲሶች መካከል أن رجلا كفيف البصر ليس له قائد፣ አንድ አይነ ስውር ሰው መሪ የሌለው استأذن النبي صلى الله عليه وسلم أن يصلي في بيته. መጥቶ እቤቴ ልስገድ የሚመራኝ የለም፣ አይን የለኝም፣ እየመራ የሚያመጣኝ ሰው የለም እና ምን ይሻለኛል አላቸው። فقال صلى الله عليه وسلم أتسمع النداء؟ አዛን ትሰማለህ? قال نعم، አዎ እሰማለሁ አላቸው። قال أجب لا أجد لك رخصة، አዛንን ማክበር መተግበር ይገባሃል ጥሪውን። حي على الفلاح حي على الصلاة አይደል? ና ማለት አይደል? هلم على الصلاة ማለት ነው። የሰላት ነው ካለ ሰላት አትምጣ ችግር የለብህም የሚል ማስረጃ አላገኝልህምና መምጣት አለብህ አሉት። ولقوله صلى الله عليه وسلم ነብዩም ስላሉ من سمع النداء አዛን የሰማ فلم يجب ያላከበረ فلا صلاة له إلا من عذر ምክንያት ከሌለው በቂ ማስረጃ ከሌለው ሰላት የለውም፣ ሰላት እንደሰገደ አይቆጠርም። عذر ايش؟ مرض፣ عذر ايش؟ مطر፣ ዑድርስ ኸውፍ ካልፈራ፣ ዝናብ ካልከለከለው ወይ ካልታመመ እንቅልፍ እንኳን ዑዝር አይደለችም። ያችኛይቱ ግን ዑዝር ናት። ያችኛዋ ያንተ ዑዝር ለምን ይነካኛል ታዲያ? እኔ ካልነካኝ አልነካውም።
አሰፈር
ያ ግን አይ የሚያስቸግራል።
ወጣት
ኧረ እንደው በጣም ድረስ ደርሷል ብለህ እንደው ሸይጣን ጆሮ ይደፈንና
እንቅልፍ ብዙ እንኳን
ዑዝር ማለት ተተኛማ ሶላት ዑዝር አይደል እንዴ? ግን አዛን ሊደረግ ሲል ሆን ብሎ የሚተኛ ሰው 40 ገርፎ ማስነሳት ነው።
يكفر يعني
ይከፍራል አሉ አንዳንድ ዑለማዎች እንዲህ የሚያደርጉ በሶላትና በስራ መካከል ሶላቱ ላይ ቀስቃሽ አላደረገም፣ እዚህኛው ላይ የስራ ሰዓቱ ላይ ቀስቃሽ አድርጓል።
አንደን
Alarm ምን አላችሁ? አያርመኝም ለማለት ነው አይደል? Alarm ማለት እኮ አይለምደኝም እንደማለት ነው። እርም ይሁንበት። Alarm ን ታዲያ ለምን ሶላት ላይ አታደርገው? ንቀሽ ነው እኮ። የአንድ ቢሮ አለቃ ወይም የአንድ ደንበኛ ክብር ያህል አልተሰጠም ማለት እኮ ነው አይደለ ሶላቱ? ኧረ እኔ ሌላ ብዙ አታናግሩኝ፣ ሰላም ልኖርበት። የሚገርም ነው ወላሂ ሰው ምን ያህል ተደፋፈርን ማለት ነው። በሁለት እኔ ኢትዮጵያ ውስጥ በጣም የሚገርመኝ ነገር መሰለህ፣ ህፃን ልጆች ጠዋት እንነሳ ሲሉ ሱቢ ብርድ ይመታቸዋል ይፈራሉ። ሱቢ ሶላትና ለማለ ህፃናት የሚሄዱበት ወይ የሚነሱበት የሚዘጋጁበት ሰዓት ልዩነቱ የግማሽ ሰዓት ወላ ምናልባት የ40 ደቂቃ ልዩነት ነው። ከዚያ በኋላ እንዲህ ብልም በቀዝቃዛ ውሃ ፊቱ ታጥቦ ይነሳል። የት ሊሄድ? ሀሁ ሊማር። ሶላት መስጊድ ቁርአን እንቅራ ብሎ ግን ጠዋት ከተነሳ ብርድ ልብስ ደርቡበት ነው፣ ይበርዳል። مروا أولادكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع. ከሰባት ዓመት ጀምሮ እኮ ሱቢ ያስነሳሃል ለማንበብ ማለት እኮ ነው። ولقول ابن مسعود رضي الله عنه لقد رأيتنا وما يتخلف عنها إلا منافق معلوم النفاق. እኔ ራሴን አውቃለሁኝ ከሶላት الجماعة የሚቀር በግልጽ ሙናፊቅነቱ በገሃድ ህዝብ ዘንድ የታወቀ ካልሆነ የሚቀር አላቅም ነበር። وهي واجبة على الرجال دون النساء والصبيان غير البالغين. በወንዶች ላይ ግዴታ ነው ሴትና ያልደረሱ ህፃናት ሲቀር። لقوله صلى الله عليه وسلم في حق النساء وبيوتهن خير لهن. ቤቶቻቸው ለእነሱ ይሻላቸዋል መስጊድ ከመስገድ። ولا مانع من حضور نساء الجماعة في المسجد مع التستر والصيانة وأمن الفتنة بإذن الزوج. ሴቶች ወደ ጀማዓ መምጣት የሚከለክል የለም። ሊሰግዱ ይችላሉ። ራሳቸውን ሸፍነው ራሳቸውን ደብቀው ጠብቀው ፊትና ሳይሆኑ ፊትና እንደሌለባቸው ሲረጋገጥ እነሱ ለወንዶች ፊትና ካልሆኑ እነሱን የሚፈትኗቸው ጋጠወጥ ዱርዬዎች ወንዶች እዚህ አካባቢ ከሌሉ ባሎቻቸውን አስፈቅደው። وتجب الجماعة في المسجد على من تلزمه على الصحيح. صلاة الجماعة يوجبتها የምንለው በصحيح قول ነው። ومن ترك الجماعة وصلى وحده بلا عذر صحت صلاته لكنه أثم لترك الواجب. جماعة ሰው ብቻውን የሰገደ ሰው ሶላቱ አይሆንም አንለውም። ሶላቱ ተሰግዷል፣ ግን ዋጅብ ነገር ስለተወ ወንጀለኛ ነው እንለዋለን ይላል።
እነዚህን ሴቶች ያሉት በሌላ
እኮ ፈቃጆችን ፈቃጅ ናችሁ፣ ግን ደግሞ እናንተም ስልጣን አለን ብላችሁ እንቅፋት አትሁኑ። ሳታስፈቅዱ ሁሉ ማለት አደገኛ አይደል። ላ ተምነዑ ኢማእ አላህ መሳጅድ አላህ። ዑመር ብን ኸጣብ አንድ ቀን ሚስታቸው ወደ ጀማዓ ተሰዳቢ ይላል። አወቋ፣ ቀኑ፣ ተናደዱ።
የት ይባላል ወደ መስጂድ والله لا تمنعوا إماء الله مساجد الله ብለው ነብዩ ሰለላሁ ዐለይሂ ወሰለም ብለው ነው እንጂ መልስሽ ነበር አሏት። አትፈቅዱ ነው። ግን ዑመር እንዳይከለክሏት እንዳይመልሷት ምን ከለከላቸው? እንዳትከለክል ብሎ እንደ ዑመር ያለው ቀናተኛ ወንድ እንዳይከለክል ነው። እንዳትከለክሉ ላ ተምነዑ ኢማእ አላህ መሳጅድ አላህ፣ የአላህ ሴት ባሮችን የአላህን መስጂድ እንዳያዩ አትከልክሉ። ይህ ዘንድሮ ወንድማ መስጂድ ሄዳለት ነው። ሞል ከምትሟለል ሞል ለሞል መስጂድ ብታመሽለት አይሻል? ላ ሰርግ ላይ አይደል استراحة ይሄዱ ሰካራም ጋራ ሲጨፍሩ ያመሹ ያንተ ሚስት መስጂድ ልሂድ ካልታድለሃል ነው። ሸጅዓ አድርሳት፣ ተሕፊዝ ያለበት ቦታ አድርሰህ መልሳት። ሐቢቢ ትልቅ ነገር ነው። ከዚያኛው ማህበር አውጣት፣ ከጭፈራው ማህበር። አብዱላህ ብን መስዑድ من سره أن يلقى الله غدا مسلما ነገ ሙስሊም ሆኖ ከአላህ ጋር መገናኘት የሚያስደስተው ሰው يا رب ሁላችንም ያስደስተናል አላህ አድርገን يا ربي فليحافظ على هؤلاء الصلوات حيث ينادى بهن እነዚህ አምስት ሰላቶችን ጥሪ የሚደረግበት ቦታ ላይ በመሄድ ይስገዳሉ ነብዩ አለይሂ ሰላቱ ወሰላም። فإن الله تعالى شرع لنبيكم سنن الهدى الله سبحانه وتعالى ለነቢያችሁ ትክክለኛ ሱናዎችን ደንግጓል። وإنهن من سنن الهدى እነዚህ ጀማዓ እነዚህ አዶ መስገድ من سنن الهدى ናቸው። ولو أنكم صليتم في بيوتكم كما يصلي هذا المتخلف في بيته لتركتم سنة نبيكم። ይሄ በየቤቱ ቀርቶ ዝም ብሎ ለብቻው ጉንብስ ቀና የሚለው ሰውዬ እንደሚሰግደው አይነት ከሰገዳችሁ የነቢያችሁን ሱና ተዋችሁ ማለት ነው። ولو تركتم سنة نبيكم لضللتم የነብዩን ሱና ከተዋችሁ ደግሞ መንገድ ትስታላችሁ። ጫት የሚቅሙ በተለይ አሱር ላይ በጣም አደጋ ነው አሉ። ጫት ቃሚን አሱር ላይ ተነስቶ ማስገድ ማለት ጦርነት ማወጅ ነው አሉ። ይከብዳላ። መርቅኖ ባለበት ተሟሙቆ ባለበት ጉንጩ ሊሞላ ሲል እንደገና አውጥቶ ምናምን አንዳንዱ ጉንጩ ጫት ይዞ የሚሰግድ ሰው አይቻለሁ። በኋላ አንዱ ሰው የጠይቀው ምንድነው አለኝ፣ ኢስራፍ ነው አለኝ። ይሄን ያየሁት ድሮ ነው ወሎ እዛ ቦረና ያው ከጎንደር ወደ ወሎ እየሄድኩኝ የሆነ መስጊድ እንትን ብዬ ገብቼ በጣም ሰው የመረቀነበት ሰፈር ነው። አስሩ ሊያልፍ ሲል ነው እኛ መስጊድ የገባነው። እኛ ስንሰግድ አብሮ ሰው እየሰገድ ወርስን አፉሉ ውስጥ ጫት አለ። ልናገር አልችልም፣ ምክንያቱም ያ ገሪብ ኩን አዲብ ነው። ማን ነህ ቢሉኝ ማን እላለሁ? እኔ አላውቅም። ስንት ስንጓለል ከውዬ ነው ያለው የገባ ነው እዛ። ከዛ ግን ደሴ ሄጄ ቆይቼ አዲስ አበባ መጥቼ ስለዚህ ስናወራ እንደዚህ ያለ ነገር ለምንድን ነው ጫት ይዘው የሚሰግዱ ስለው ልክ ነው አለኝ። ለምን ኢስራፍ ነው አለኝ። ማባከን እኮ ነው አለኝ። እንዴት ለምን ስለው ከዛ በኋላ ሊቅም ነው አይደል? አዎ በተለይ አዲስ አበባ እኮ ጫት መገዛት አዲስ አበባ ጫት ማውጣት ጀምሮ ነበር፣ ገንዘብ ማውጣት ጀምሮ ነበር። ያን አሁንማ ተው ሜርኩሪ ሆኗል አሉ። በግራም ይሸጣል አሉ ጫት እንደ ወርቅ በግራም ሰው ቅጠል በግራም ይገዛል። አዎ ባህር ዳር እንደ ቀልድ ነው። አላኩልን ይሄ ሰውዬ አሁን ከበረቀነ በኋላ ያቺ ከቀዘቀዘችው እንደገና ያን ሞተር ለማሞቅ ደግሞ መስጂድ ደርሰህ ሰግደህ ስትመጣም እንዳልሆነ ነው የሚሆነው። ስለዚህ ያን ላለማቋ የመኖች ደግሞ ከዚህ ባስ አሰቃቂ የሚያሳፍር እርምጃ ወስደዋል አሉ። ልክ ዙሁርን ሰግደው ሰላም አለይኩም ሰላም አለይኩም ሲባል ቀድ ቃመት الصلاة ቀድ ቃመት الصلاة እኔ ሊሰግዱ ጀማዓ ማንን አስርን መቅየል ይባላል። መቅየል አዎ ይቀይል መቀይሉ ላይ ያለ ምንድነው ጫት የሚቅሙ ሰዎች ያ ማህበሩ ይታወቃል። ተነስቶ ይሰግዳል። በቃ እስከ ኢሻ ድረስ መግሪብም ይገፋል። ከዛ በኋላ አሁን መርቅኖ ጨርሶ ሲወጣለት ያው ይሰገዳል በምርቃና መግሪቡም ኢሻውም ደግሞ አንድ ላይ ነው።
አንድ ቀን መሰለህ ሁል ጊዜ ነው የሚደረገው እንደዚህ። የዘይዲ መዝሀብ የምናምን መዝሀብ የሺዓ መዝሀብ አሉ ያለ መዝሀብ የለም። የአላህን ቁርአን የኸለፈ ምን መዝሀብ አለ? ይሄንን መዝሀብ ማለት ኢጅቲሃዳት ምናምን ባለበት ጉዳይ ነው እንጂ 7 ሰዓት መስገድ ኢጅቲሃድ ያለበት ነው እንዴ? በቦታው ሰዓታቸው ተጠብቆ ሊሰገድ የሚገባ ቢያንስ የመጨረሻ የሚቀረው ሰላት ነው። ሰላትንም እንዲህ አድርገን ማባክ ነው። ስለዚህ ጀማዓ ያለበት ሰው ከእንዲህ ያሉ እንትኖች ልምዶች ይጠፋል። وما من رجل يتطهر فيحسن الطهور ነብዩ صلى الله عليه وسلم ንጽህናውን አሳምሮ ثم يعمد إلى مسجد من هذه المساجد ከነዚህ መስጊዶች ወደ አንዱ የሚሄድ የለም إلا كتب الله له بكل خطوة يخطوها حسنة በሚራመደው እርምጃ ቁጥር ሐሰና እየጻፈለት ቢሆን እንጂ አላህ ويرفعه بها درجة ደረጃውን ከፍ ያደርግለት ቢሆን እንጂ ويحط عنه بها سيئة ወንጀል የሚሰርዝለት ቢሆን እንጂ። يا سلام. ولقد رأيتنا وما يتخلف عنها إلا منافقين وجابوا ثلاث. ولقد كان الرجل يؤتى به وهذا بين الرجلين حتى يقام في الصف. هيو በሽተኛ እንኳን ሆኖ ጀማዓ አልቀርም በሚል በሁለት ሰው እየተደገፈ መጥቶ ሶፍ ላይ የሚያስቀምጡት ሰው ነበረ በእኛ ጊዜ። እኛ ራስ ምታን ትንሽ ተመታ ነው ጉንፋን ካለ የምን ጀማዓ ነው? ዑስማን بن عفان رضي الله تعالى عنه كان يقول سمعت رسول الله صلى الله عليه وسلم يقول من توضأ فأسبغ الوضوء وضوء أدرج وضوء عسامره ثم مشى إلى صلاة مكتوبة ودقد صلاة هدسه من يا رجل الله فصلاها مع الإمام هدو إمام قال يسجدته غفر له ذنبه ወንጀሉ ይማርለታል። እኮ صحيح ابن حبان ابن خزيمة ኢማሙ አሕመድ የዘገቡት ሐዲስ ነው ይላል። አነስ ብን ማሊክ من صلى لله 40 يوما في جماعة لا الله ብሎ بإخلاص 40 ቀን ጀማዓ የሰገደ ሰው يدرك التكبيرة الأولى የመጀመሪያ ተክቢራው ሳያመልጠው የሰገደ አሁን እዚህ መንደር ላይ ቆሞ እዚህ እኮ በየሱቁ ቆሞ የሚያስመልጠው ነው። ይሄንን አጅሩን ተመልከቱት። 40 ቀን በተከታታይ ተክቢረተ الأولى ሳያመልጥ አምስት አውቃት ሶላትን ጀማዓ የሰገደ ሰው አሉ አነስ ብኑ ማሊክ كتب الله له براءتان ሁለት ነፃነትን አላህ ይጽፍለታል። براءة من النار وبراءة من النفاق ከጀሃነም እሳት ነፃ ነህ፣ ከኒፋቅ ከንፍቅና ነፃ ነህ ትባላለህ። أخي صلي في حياتك አንድ ቀን የውምያ 40 ቀን በቀን አንዳንድ ሺህ የሚከፈለው አለ ሲባል አተድስ እዚያው ነው የሚገጥረው። 40 ቀን የሰገደ ሰው ከሁለት ነገር ነፃነት ያሳውጃል። ከሁለት ነገር መቼ براءة من النفاق براءة من النار. اللهم اجعلنا بريئين من النار بريئين من النفاق. በጣም ከፍተኛ አደጋ የሰው ልጅ ሁል ጊዜ 24 ሰዓት ሊጨነቅበት የሚገባው እኮ የጀሃነም ጉዳይ ነው። የንፍቅና ጉዳይ ነው እኮ። ንፍቅና እንዳንዱ እኔ አልሐምዱሊላህ እኔ ንፍቅና ባጠገቤም እንደው ውራ አትልም። አይ ወላሂ ማን አናገረ? ዑመር ብን ኸጣብ ሁዘይፋ ናስቲ هل ذكر لك اسمي في النفاق؟ የሙናፊቆችን ስም ሲያነሱ ነቢ አለይሂ ሰላቱ ወሰላም ዑመርም ብለው ምን ያውቃሉ? ዑመር ንፍቅና እየፈራ አንተ አትፈራ? يا أخي اكتب اقرأ وافهم ثم حاول تصل. በተለይ መምለካ ውስጥ ያረጋችሁ አላህ የወፈቃችሁ ይሄ ሑጃ ነው። መካ ሄድና 40 ቀን እስቲ ጀማ ስገድ ሐረም እንደው ለማን ተናግሬ እንደው አንዳንዱ ሰርተህ አታሳየንም ብሎኛል። ዋትስአፕ ላይ ሲጽፍ አዎ አምስት ሶላት አምስት ሶላት አይ ወላሂ ቀረን እንጂ ቀላል ናት በጣም። ورد حديث فضيلة الجماعة لصلاة الصبح والعشاء خاصة يصبحنا يعيشها صلاة جماعة በተለይ በጣም ይገርማል። ዑስማን بن عفان سمعت رسول الله صلى الله عليه وسلم يقول له من صلى العشاء في جماعة ኢሻን በጀማዓ የሰገደ ሰው فكأنما قام نصف الليل የሌሊቱን ግማሹን ቆሞ እንዳደረ ይቆጠራል። ومن صلى الصبح في جماعة ጀማዓን ሱብሂን በጀማዓ የሰገደ ሰው فكأنما صلى الليل كله ሌሊቱን ሲቆም እንዳደረ ይቆጠራል። ومن صلى العشاء والفجر في جماعة كان كقيام الليل ማታና ጠዋት ሁለቱን ኢሻና ሱብሂን ጀማዓ የሰገደ ሰው ሌሊት እንደቆመ ይቆጠራል። ይሄን ነው መጠበቅ። አንዳንዱ ሌሊት ሲታገል ሲሰግድ ሲቀራ ያድርና ሱብሂ ሲደርስ እንቅልፍ ይጥለዋል፣ ጀማዓ ያመልጠዋል። الأولى فالأولى የትኛው ነው አህም? ይኸው አንተ። ስለዚህ ቀደም ብሎ መተኛት ለዚህ መፍትሄ ነው፣ መድኃኒት ነው። ሌሊት ቀደም ብለህ ከተኛ ሱብሂ ሊደርስ ሲል ራሱ ነው የሚቀሰቅስ፣ ያልቅብሃል እንቅልፉ። ስትነሳ ሌሊት ሰላትም ትሰግዳለህ፣ ሱብሂንም ጀማዓ ትሰግዳለህ። ሱብሂ ብቻ አይደለም ሹሩቅ ማضحም ትሰግዳለህ። ከዛ በኋላ ነው እንቅልፍ ሊወዘውዝ የሚችለው። እሱ ደግሞ ቀይሉላ፣ በተለይ ቀይሉላ ልመዱ። ከዚህ ከዙሁር በኋላ የተወሰነች ነገር ምንም ላይ መኪናም ላይ ሆነ የሆነ ስራ ላይ ሆነ ትንሽ ማሳለፍ ያቺ በጣም ستعينك على قيام الليل. سهل بن سعد يقول قال رسول الله صلى الله عليه وسلم بشر المشائين في الظلم إلى المساجد بالنور التام يوم القيامة. بشر المشائين في الظلم ሌሊት በጣሻ እየመነጠሩ ወይም እየከፈሉ እሾህ እየወጋቸው እንቅፋት እየመታቸው ሌሊት ጀማዓ ለመስጊድ ወደ መስጊድ በጨለማ የሚሄዱትን ሰው አብስር። ይሄማ ከተማ ሰው አመለጠ ይሄድሉ የገጠር ሰው ነው እንጂ ይሄ በጨለማ እዛ ማዶ ነው መስጊድ ያለው። ዱላውን ይዞ ቋ ያረገ ጀፍጀፍ እያለ የወደቀም እየተነሳ በጨለማ በኋላ ትንሽ ሆና ባትሪ መጣችላቸው። ባትሪ እኮ ትልቅ ክድማ አላት። ፋኖስ መጣች። ፋኖሳቸውን እያበሩ መስጊድ የሚመጡ هؤلاء بشرهم بالظلم بالنور التام يوم القيامة ሙሉ ብርሃን ነው የሚጠብቃችሁ የቂያም ቀን። የጀማዓ ሰላት ነገር እኮ ነው ሁሉ ያልተገኙ ሰዎች አይተናል። አቡ ደርዳ ምን ይሉናል? ما من ثلاثة في قرية ولا بدو ሶስት ሰዎች የሆነ መንደር ላይ ወይም ገጠር ላይ ይኑሩ لا تقام فيهم الصلاة ጀማዓ የማይቆምበት መንደር ሊኖር አይችልም إلا استحوذ عليهم الشيطان ሰፈሩ ሸይጣን የተቆጣጠረ ቢሆን እንጂ። فعليك بالجماعة ጀማዓ መስገድ ግዴታ ነው፣ አደራ እንዳተው። فإنما يأكل الذئب القاصية ቀበሮ የሚበላው ለብቻ የሄደችን ፍየል ነው። ለብቻ ከሆንክ ቀበሮ ሊያድንህ ይችላል። على كل حال የጀማዓ ነገር ይህን ያህል ክብደት ያለው ነውና አጅሩም ይህን ያህል ነውና ትኩረት ያስፈልጋል ለማለት ነው። المسألة الثانية ሌላው ደግሞ ሁለተኛው አካል ምንድነው? إذا دخل الرجل المسجد وقد صلى መስጂድ ሲገባ ሰግዶ የገባ ወደ መስጂድ የመጣ هل يجب عليه أن يصلي مع الجماعة الصلاة التي قد صلاها أولا؟ መጀመሪያ ሰግዶ የመጣትን ሰላት ይስገድ ወይ አብሮ? ይሄ ርዕስ ሁሉም ሊያውቀው የሚገባ ነው። ብዙ አካባቢ ላይ ያጋጥማችኋል። لا تجب عليه إعادتها مع الجماعة ጀማዓ መመለስ ግዴታ ነው አንለው። وإنما يسن له ذلك ሱና ነው ግን መመለስ። والأولى فرض والثانية نافلة። ታዲያ መልሶ ሲሰግድ የትኛው ምን ሊሆን ነው? የፊተኛው ፈርድ ነው፣ የኋለኛው ሱና ይሆንለታል። لحديث أبي ذر رضي الله عنه قال قال رسول الله صلى الله عليه وسلم كيف أنت إذا كان عليك أمراء من يبجي وانا أبو ذر ባለስልጣኖች ሲሾሙብህ يؤخرون الصلاة عن وقتها أو يميتون الصلاة عن وقتها صلاة የሚገሏት ጊዜዋን የሚገሉ ሰላትን የሚያስአኽሩ ሰዎች አሚሮቹ ሲመጡ ምን ይበጃል? قلت فما تأمرني أبو ذر يا رسول الله ምን ላድርግ? ጥሩ ነገር አስታወሱኝ። ይሄም አለ ለካ በአንቱ ለምጄ ሁሉም እንዳንቱ መስሎኝ ሰላት የሚያስተአኽሩ የሰላት ነገር የማያሳስባቸው አሚሮች ሊመጡ ይችላሉ። እሰይ አቡ ዘር አላዩም የኛን ሰፈር የኛን ዘመን ባለስልጣኖች አዛን ሲደረግ ይወጡ የነበሩ አዘንትኖች ነበሩ፣ ባለስልጣኖች ነበሩ፣ የሙስሊም ባለስልጣን እንዳይሉ። አቡ ዘር ምን አሉ? ما تأمروني ምን ላድርግ? قال صل الصلاة لوقتها صلاة በጊዜዋ ስገድ ነሃ فإذا أدركتها معهم فصلي እነሱ ታዲያ ምን እነሱ እየሰገዱ ዝም ካልኩ ደግሞ ሌላ ነገር ሊያመጡ ነው። አብረህ ስገድ فإن لك نافلة فإنها لك نافلة ለአንተ ነፍል ትሆናለች። ያ አላህ አንዳንድ ጊዜ በረመዳን ላይ ኢሻ አንዳንድ አካባቢ ሲሰገድ ሌሊት ነው የሚሰገደው፣ ዘግይቶ እስከ ስንት ሰዓት የገጠር ደረጃ የለም ማለት ነው። እዚህ
بعد نصف الليل إلى
ከፊ بعد نصف الليل ነው። ምክንያቱም ሰው ከየአካባቢው ያለው ከየቀሪያው አፍጥሮ በስነ ስርዓቱ ምናምን ቆይቶ ያቱንም ትንሽ አቅሞ ነው የሚመጣውና ጀማ እንዳያመልጠው ይባልና ይዘገያል። ከግማሽ ሌሊት በኋላ
ከዛ በኋላ
ያው አይተኛም ከሱቢ ድረስ ነው ሶላቱ። ኢሻው ወቅት الفضيلة አለው። ወቅት الفضيلة 4 ሰዓት 3:30 4:30 ድረስ ሊቆይ ይችላል። ከዚያም መለስ ደግሞ ወቅት الجواز አለው። የት ድረስ? እስከ ግማሹ ድረስ። ከእስከ ሱቢ ድረስማ ግማሾቹ አልፏል እያወቀ በተለይ ከሰው ግማሽ ሌሊት በኋላ ከታለፈው የለም ወቅቱ ነው የሚሉት። ሌሎቹ ደግሞ ወቅት ضرورة ነው፣ ቸግሮት በጣም ተጨናንቆ ያለ ሰው እስከዚያ ድረስ ያቆየው። አላ ኩል ሐል አንተ ምን ታደርጋለህ? እንዲህ ያለ አካባቢ ከሄድክ ማስቀየር አትችልም። ኢሻህን ማታ ስገድ። ስለዚህ ለሌሊት ሰንግድ ድረስ ነው አብረህ ስገድ እነሱ ጋር ለነሱ ፈርዳቸው ነው፣ ለአንተ ነፍልህ ነው። ምን አጣላ ማትችለው። ولقوله صلى الله عليه وسلم للرجلين اللذين اعتزلا صلاة الجماعة في المسجد. ሁለት ሰዎች መጥተው ነብዩ ጋር ከሌላ ቦታ ሰግደው መጥተው ኸይማቸው ላይ ሰግደው መጥተው እሳቸው ሲያሰግዱ ዝም ብለው ቁጭ ብለው ጠበቁ። አሰላሙ አለይኩም አሰላሙ አለይኩም ሲሉ እዛ ቁጭ ብለው እንትን ተቀመጡ አሉ። ጥሯቸው ሲመጡ እየተንቀጠቀጡ መጥተዋል። ምን ናችሁ ያልሰገዳችሁ? ሰግደናል፣ እዛ ኸይማችን ላይ ሰግደን ነበር። በሉ إذا صليتما في رحالكما ድንኳናችሁ ስትሰግዱ ثم أتيتما مسجد جماعة የሚሰገድ ጀማዓ የሚሰገድበት ቦታ ስትደርሱ فصليا معهم አብራችሁ ስገዱ فإنها لكما نافلة ለእናንተ ነፍል ትሆንላችኋለች። ግልጽ ነው። بما تدرك الجماعة لا أقل ما تنعقد به الجماعة. سؤال المسألة الثالثة أقل ما تنعقد به الجماعة. جماعة የሚሆነው ስንት ቁጥር ሲሆን ነው? ጀማዓ ሰገድኩ ማለት ስንት ሲሆን ነው? ዛሬ ወላሂ አምስት አውቃት ሶላት ጀማዓ መስገድ አለብኝ ብሎ ሰውየው ማለት ከስንት ሰው ጋር ከሰገደ ነው? أقل الجماعة اثنان بلا خلاف. የጀማዓ አነስተኛው ቁጥር ሁለት ነው። ኢማሙን ወመእሙም። ኢማሙን ወመእሙም። ማእሙሙ ሴትም ቢሆን ህፃንም ቢሆን አዋቂም ቢሆን ኢማሙ እንትን ማን ነው? ማእሙሙ ሙተነፊልም ቢሆን ሙፍተሪድም ቢሆን خلاص أقل جماعة اثنان بلا خلاف لقوله صلى الله عليه وسلم لمالك بن الحويرث إذا حضرت الصلاة فأذنا. مالك بن الحويرث انت ጓደኛው ጋር ሲልኳቸው ሶላት ሲደርስ አዛን አድርጉ ثم أقيما ከዚያ ኢቃማ አድርጉና وليؤمكما أكبركما በእድሜያችሁ ከፍ ያለው ኢማም ይሁን። المسألة الرابعة بما تدرك الجماعة. ጀማዓ የሚገኘው ምን ሳገኝ ነው? ጀማዓ ላይ ደርሻለሁ የሚለው ምን ሲያደርግ ነው? በደንብ አዳም። በተለይ ይሄ ወዲያ ወዲህ እያለ ኢቃም እስከሚደረግ ምን ያስቸኩልሃል የሚለው ምን ያልቅ መሰለህ ይላል እኮ። አንዳንዱ ፋቲሃ ሲጨርስ ነው አሉ መሄድ መግባት የሚጀምረው። ለምን قل هو الله احد ካለ ሊያመልጠው ስለሆነ እየሮጠ ጉፍ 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 እያለ መከራ መጠየቅ። ረዘም ያለ ሱራ ከጀመረ ገና ነው ገና ነው ሰብር። بما تدرك الجماعة؟ تدرك الجماعة بإدراك ركعة من الصلاة. عند ركعة ካገኘ አደረሰ አገኘ ይባላል። ومن أدرك الركوع غير شاك أدرك الركعة. ركوع ላይ ሆኖ ሳይጠራጠር ሳይነሳ በትክክል ከደረሰበትም አገኘ ይባላል። واطمأن ثم تابع لحديث أبي هريرة رضي الله عنه إذا جئتم إلى الصلاة ونحن سجود فاسجدوا ولا تعدوها شيئا. እኛ ስጁድ አድርገን ከመጣችሁ ስጁድ አድርጉ አብራችሁ ቁማችሁ አትጠብቁ። ብዙ ሰው ቆሞ ይጠብቃል። ሳይጠበቅ ምን ያደርግልኛል አይረባ ብሎ ለምን ነው የማይረባው? ትእዛዝ አይደል? ولا تعدوا شيئا ومن أدرك ركعة فقد أدرك الصلاة ሩኩዕ ላይ የደረሰ ግን ሶላት ላይ ደርሷል። ፋቲሃን ያልቀራው እኔም የኔም ጥያቄ ነው። ካገኛችሁ ንገሩ ብያለሁ። እኔም የከበደኝ ፋቲሃ ሳይሰገድ ሳይቀራ የተሰገደ ሶላት አይሆንም ተብሏል። ከዚያ በኋላ ግን ሩኩዕ ላይ የደረሰ ሰው ደርሷል ተብሏል። ምንድነው ነው? ሐዲስ ነው። ነስ አለ ምንም ምን ቸገረን? እሳቸው ይሆናል ይሆንላችኋል ካሉ خلاص።
ክፍል ላይ የሚደርስ
ተሸሁድ ላይ የደረሰ ሰው ጀማዓ አግኝቷል አይደለም የሚባለው፣ አንድ ረካ ያገኘ ነው ሰሒሁ። ተሸሁድ ላይ ያገኘ ሰው ያገኛል። የአቡ ሐኒፋ አቋም ነው፣ ትልቁ አቋም እሱ ነው። ተሸሁድ ላይ የደረሰ ሰው ቀብለ ሰላም የደረሰ ሰው ፈዲለተ الجماعة ያገኛል፣ ረካዋን ግን አላገኘም ነው። ለዚህ ብለው ኺላፉ ስላለው የጁሙዓ ሰላት ላይ ተሸሁድ ላይ የደረሰ ሰው ሩኩ ላይ ያልደረሰ ሰው የሚሞላው ማን ብሎ ነው? ዙር በዙር ነው የሚጨርሰው። ما هنا
በመጨረሻው ተሸሁድ ላይ ኢማሙ ተቀምጦ ግን ከኋላ ሰው እየመጣ ከመጣ ደግሞ ስለረጋ ጀማ
ሰዎች ከኋላ እየመጡ ነው። ሙሉ ጀማዓ ሊሰግዱ ይችላሉ።
ጀማ ከሁለት ሰው በላይ ጀማ ይባላል። ሁለት ሰው ከመጣ ጀማ ስለሚባል እሱ ብዙ ሰው ጀማ ይባላል።
አዎ እሱም የማየው እኔ ከመጀመሪያው ጋር ይስገዱ ነው የምለው። ጀማዓ መጠበቅ አግባብ አይደለም ብዬ አስባለሁ። እንደዚያ የሚሉ ሰዎች አሉ። ሙሉ ጀማዓ አብሮት የሚሰግድ እያለ ለመጨረሻ እንትን ብሎ ለምን እንትን ይላል ይገባል የሚሉ ሰዎች አሉ። ጀማዓውን አላገኘምና ከመጨረሻ ስጁዳቸው ስለሆነ አትግቡ። ጀማዓ አስሉ ከሁለተኛ ጀማዓ ተጠራርቶ ኑ ጀማዓ እንስገድ ተባብሎ መስገድ መሐሉ ኺላፍ ነው። የዑለማዎች ልዩነት አለበት፣ በጣም ከባድ ልዩነት። ይህንን ልዩነት ራሱ ለማጥፋት ጀማዓ አገኛለሁ ለምሳሌ አንዋር መስጂድ ላይ ጀማዓ ያመልጣለሁ ያመልጠኛል ብሎ አያስብም በቃ። ስለዚህ ለፊተኛው ጀማዓ እንዳይጓጓ ያደርገዋል፣ ህዝቡን ይበትነዋል። ወደ የፊተኛው ጀማዓ ጋር ለመድረስ ምንም ጉጉት አይኖረውም። አዎ የፊተኛው ጀማዓ ነው ሙዕተበሩ። የኋለኛው ጀማዓ እንደ ወድንገት ከሰገዱ ነው እንጂ ኑ ጀማዓ እንስገድ እየተባባሉ እየተጠራራሩ መስገዳቸውን በተመለከተ ዑለማዎች ብዙ ልዩነት አላቸው። المسألة الخامسة من يعذر بترك الجماعة. ጀማዓ ባይመጣ ችግር የለውም የሚባሉ ሰዎች እነማን ናቸው? يعذر المسلم بترك الجماعة في الأحوال التالية. በሚቀጥሉት ጉዳዮች ምክንያት ጀማዓ ባይሰግድ ዑዝር ይሰጠዋል። አንደኛው المريض مرضا يلحقه منه مشقة لو ذهب إلى الجماعة بقوله تعالى ليس على الأعمى حرج ولا على الأعرج حرج ولا على المريض حرج. جهادنا أسملكت الله ለዓይናማ ለአንካሳ ለበሽተኛ